ቤቷ የሄድኩትን፣ ከእጇ የበላሁትን፣ ከእጇ የጠጣሁትን ሴት መጥፎ ነገር ውስጥ እንዳገባ ወይ ደግሞ መጥፎ ነገር እንዳታደርግ ያለውን ነገር ፈትፍቼ ባጎረስኳት፣ በስልክ የማወራትን፣ ቀጥታ ደውዬ የማወራትን record ቀርታኝ ለዛ ሰው ላከች ማለት ነው። እሙ ማለት የመርዝ ብልቃጥ በጣም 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 ከባድ ሰው ነች።
ብርሃን ሚዲያ እሷ ኢትዮጵያ እሱ ደግሞ ቤሩት ተቀምጠው ውሽማሽ ስትይ ነበር አይደል? ካልተሳሳትኩ አንቺ በአካል አግኝተሽዋል። አንቺ በአካል ያገኘሽ እንኳን ውሽማሽ አልተባልሽም። ግንኙነት ይኑራቸው፣ ምንም አይመለከታችሁም። እናንተ ምነው እግር ይዘናል ወይም አንሶላ አንጥፈናል አላችሁ? ቤሩትና ኢትዮጵያ ያሉ ሰዎች አገናኝታችሁ ማለት ነው። በጣም ቆሻሻ ቆሸሻችሁ፣ ወላሂ ዘቀጣችሁ።
እግዚአብሔር ምስክሬን ነው የምልህ። እኔ የፈለግከው ነገር ብትል ማለት ነው፣ የፈለግከው ነገር ብትል ጓደኞቼን አሳልፌ ለሚዲያ አልሰጥም። የሆነ ነገር እንዲወራልህ የፈለግከው ነገር አለ አንተ ማለት ነው። መቼም አላወራም፣ መቼም ትንፍሽ አልልም ማለት ነው። እንዲታወቅልህ የፈለግከው ነገር አለ። አንተን እኔን እንደዚህ ስለተናገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ተከስቻለሁ። ውድ ተመልካቾቼ ገራሚ የሆነ ፍትፈታ ነው ይዤላችሁ የመጣሁት። ነገር ግን ትላንት ይሄ በሰራው ቪዲዮ በጣም ብዙዎቻችሁ ስትንጫጩ ነበረ። ዛሬም ተከሰትኩኝ። ዛሬ በመጣሁ ቪዲዮ ይሄን ቪዲዮ አሁንም እባካችሁ ቪዲዮ ሳትጨርሱ ለ comment ስትሮጡ እንዳትሰበሩ። አንዳንዳችሁ ከተሰበራችሁ ወጌሻው በራሱ መከራ ነው እና አረጋጉት ለማለት ነው የምፈልገው። እኔ ማንንም አልሰማም። ሀሳብ አስተያየቴን በግልጸኝነት በነፃነት ነው ማስቀምጠው። የተመቸው ሀሳብ ይመቸዋል፣ ካልተመቻቸው ሀሳብ አለመመቸትና የኔ ጥላቻ በጣም ይለያያል። ትናንት በሰራው ቪዲዮ በጣም ብዙዎቻችሁ አብርሽን አፍቅረሸዋል ወይ እስከምትሉ ደረጃ ደርሳችኋል። ማፍቀርና ማድነቅ ለይታችሁ ብታውቁ በጣም ደስ ይለኛል። ሲቀጥል ሲቀጣጠል በጣም ብዙዎቻችሁን እያየሁ ነው። በጣም commentator ኦች ትላንት በተሰራ ቪዲዮ ወይም እማጨቤ በሰራችሁ ቪዲዮ thumbnail ኡን አይቻለሁና እኔ ቪዲዮን upload ካደረኩት በኋላ ስላየሁትኝ ምንም ነገር መናገር አልቻልኩም። ነገር ግን thumbnail ኡ በጣም አበሳጭቶኛል። ወይንም ደግሞ አሁንም ደግሞ የሀናንን ለመንካት ወይም ደግሞ አብርሽ የቄራው ቲጅን ስለተናገራት ሀናንን ደግሞ ለመንካት ወይም አብርሽና ሀናንን ለማነካካት የምትሞክሩ አላችሁ። ይሄ ቪዲዮ ደግሞ አብርሽ በተለይ ለማማ ጨቤና ለብርሃን ሚዲያ እና ለመሰሎቻችሁ በጣም ብዙዎች አላችሁ ውስጥ ላይ እና ለመሰሎቻችሁ እንዲደርስልኝ እፈልጋለሁ። እማማ ጨቤ በጣም አዝናለሁ። ዛሬም እናገርሻለሁ። ስናገርሽ የእውነት ወላሂ በጌታ ይሁንብኝ በአንቺ ላይ ቪዲዮ መስራት ስላልፈለግኩ ነው። የሆነ ሰዓት ላይ በጣም በጣም በተደጋጋሚ ስትሰሩ መስራት አቅቶኝ አልነበረም። በስ ግን ሀሳባችሁ ስለሚዘጋ ደስ ስለማይል መስራት አልፈለግኩም። ነገር ግን አሁንም የተሳሳተ ነገር ይዘሽ መጣሽና በዛ ላይ ደግሞ እኔንም አፈቀርሽው ስላሉ ለእናንተ መልስ ለመስጠት ያክል ተከሰትኩ ማለት ነው በድጋሚ። እማማ ጨቤ ትላንት thumbnail እና ውስጡ በጣም ይለያያል። እማማ ጨቤ በመጀመሪያ በምታደርጊያቸው ነገሮች አንቺ በሰጠሽው ልክ ነው ሰዎች ልጅ ሊያከብርሽም ሊንቅሽም የሚችለው። እኛም ልናከብርሽም ልንቅሽም የምንችለው ደግሞ አንቺ በሰጠሽን ልክ ነው። አንቺ እያደረግሽ ያለሽው ሀናን እንኳን ጥፋተኛ ብትሆን አንቺ ሰው እንዲወቅስሽ እያደረግሽ ያለሽበት ሁኔታ ነው ያለው። ምክንያቱም ትላንት አሁን አብርሽን ለመንካት ባለትዳር ማፍቀርህ ወይም ደግሞ ባለትዳር ጋር ያለህን ግንኙነት ውሽማነትህ እንዲታወቅልህ ነው ወይ? ብርሃን ሚዲያን በዚሁ ልክ ደግሞ እንደዛ እኔ ብርሃን ሚዲያን በዚህ ልክ አልጠብቃትም። ነገር ግን ሀኒን እጥብ አድርገሽ ጥጥ ስታረጊያት አይቼሽ ነበረ። ግን ያ አልበቃሽ ብሎ በየ commentator ኡ ስር በጣም የሚያስጠላ comment እየጻፍሽ ነው ያለሽው። መብታቸው ነው፣ የራሳቸው ህይወት ነው። አሁን የሰውን ትዳር ለማፍረስ ይሄን ያህል መሮጥ፣ ሀናን የልጆች እናት ነች። ከአንድ አይደል ሁለት ልጆች አላት እናት፣ የራሷ ህይወትና ትዳር ያላት የተከበረች እንግዳ ተቀባይ የሆነ ሴት ነው። የተሳሳተ እንኳን ነገር እንኳን ብትገባ የእሷ ህይወት ነው። ግን እናንተ የራሳችሁ ትዳር በጥብጣችሁ እና የራሳችሁን ህይወት አመሰቃቅላችሁ የእሷን ትዳር ለመንካት መሞከር ምን ይባላል? ወላሂ በጌታ ይሆንብኝ እኔ ሀኒን አልቀርባትም። ነገር ግን በጣም ብዙ ጠላት እንዳላት ነው እየተረዳው ያለሁት። እኔ በጣም ብዙ ቦታ እያየሁት ያለሁት ነገር ነው። በዚህ አጋጣሚ እማማ ጨቤ ማለት ነው ለራሷ ጥቅም ብለሽ ነው ብለሻል። ትላንትም ደግሞ ወጥተሽ thumbnail እሷና አብረሽ ለማነካካት ሞክረሻል። ቪዲዮ share መደራረግ፣ ከ YouTuber ጋር መገናኘት፣ የወንድ YouTuber ጋር ማውራት ሌላ ግንኙነት አላቸው ማለት አይደለም። ቢኖራቸውም እንኳን ይሄ የእነሱ ህይወት ነው። አንቺ ወጥተሽ ስትናገሪ አንቺ ነሽ እየዘቀጥሻለሽው፣ አንቺ ነሽ ትንሽነትሽን እያሳየሻለሽው።
ወላሂ እነሱ አይደለም፣ ይሄ እነሱ ህይወት ነው። እነሱ ህሊናቸው ፈቅዶት የራሳቸውን ህይወት ኖራቸው ሌላቸው የራሳቸው መጨመላለቅ መብታቸው ነው። እሱ ያንቺ ጉዳይ አይደለም። ነገር ግን ሀናንን አሁንም ስትናገር ሰው እየፈረደብሽ አለው ነው። ብርሃን ሚዲያውም ደግሞ በየ comment ስር በቃ ሀላስ ተጣላችሁ አይደለ ሚስጥር ብያወራኋትን ነገር record አድርጋ አዳመጠችብኝ። ሰውን ሳማ ነው ያልሽው በራስሽ አንደበት። ስለዚህ ሀላስ ያንን ነገር ተነጋግራችሁ በዛው መጨረስ ስትችሉ በአብራችሁ በልጣችሁ አብራችሁ ጠጥታችሁ ወጥታችሁ እዚህ ሚዲያ ላይ ትዘራዘራላችሁ። መብቷ እኮ ነው። እማማ ጨቤ የራስሽን ህይወት ትዳርሽን መመለስ ነው የሚሻልሽ ወይስ የሌላውን ሰው ትዳር ማፍረስ? እንዴ ወላሂ በጣም ነው የሚያስጠላው። እኔ አብርሽን እንደወደው የማከብረው እናንተ እንደምታሉት አፍቅሬው አይደለም፣ ወይም ደግሞ ሌላ ስሜት ወላሂ ኖሮኝ አይደለም። በሚሰራው ልክ ነው፣ በሚያቀርብልኝ ልክ ነው ሰውን ልወድና ላከብር የምችለው። እማማ ጨቤን በምታቀርብ ሰው ሊያከብርሽና ሊወድሽ የሚችለው ሊንቅሽም የሚችለው። በዚህ አጋጣሚ ደግሞ መናገር የምፈልገው ትናንት በተናገርሽው thumbnail እዚህ ጋር ማየት ትችላላችሁ። Thumbnail ኡን እዚህ ጋር በተናገርሽው ውስጡ በላይ አንቺን እንዲንቅ የሚያደርግ ነው ቪዲዮ። የእናትሽን ማጣት፣ የእናትሽን ችግር፣ የእናትሽን ድህነት ወላሂ ወጥተሽ በሰራሽው ልክ ሰው አያዝንልሽም። እኔ አዛኝ መስለው የኔን የራሴን ህይወቴን ችግሬን ሳወራቸው አዛኝ መስለው ከጀርባዬ ሊወጉኝ የነበሩ በጣም ብዙ ሰዎች አጋጥሞኛል። በዚህ አጋጣሚ ግን አዛኝ አይደሉም፣ አያዝኑልሽም። እማ ነች፣ እናት ነች። እማዬ እኔ ወላሂ በጌታ ይሁንብኝ፣ እኔ እንደ ሻማ ቀልጬ እናቴ ብታበራልኝ ምንኛ ደስ ባለኝ። አንቺ ዝቅ ብለሽ እስኪ ለእናትሽ እየሰራሽ እንይሽ። እናትሽ እየለፋችበት እየለቀለቀች፣ እናትሽ ዝቅ ብላ እየጠረገች በጣም ብዙ ነገሮችን እያደረገች እናትሽን ቀርጸሽ ቪዲዮ ትለቂያለሽ። ይሄ አንቺን እኮ ነው የሚያስወቅስሽ። 10 ዓመት ሳዑዲ አረቢያ ወይም አረብ ሀገር ጠንክራ ሰርታ ያንን እንዴት አደረገችው? ለእናቷ እንዴት አላሳለፈችላትም? ለእናቷ እንዴት እንደዚህ አላረገችም? ሁለተኛ እንዴት እናቷን እንደዚህ እየሰራች እሷ ቪዲዮ ትቀርጻለች? ሰው ይታዘብሻል። አንቺ ልስራልሽ፣ እናቴ ደፋ ቀና ልበልልሽ፣ ለቤትሽ ለባልሽ ቤት ስትይ የነበረውን ነገር እናትሽ ቤት አድርገሽ እስኪ ሰው ያድንቅሽ። አንቺ ሰው በሰጠሽው ልክ ነው ሊያከብርሽና ሊንቅሽ የሚችለው። ብታምኝም ባታምኝም ስለ እናትሽን ሲናገሩ፣ አንቺን ሲናገሩሽ፣ ባለባበስሽ ሰው ሲንቅሽና ሲናገርሽ ወላሂ ነው የምልሽ፣ የሆነ ቤት live ላይ ማለት ነው በጣም ስትመልስልሽ እና ስትከራከርልሽ ነበር። እናቷን ምን ያህል ወዳቸዋለሁ፣ በጣም ጥሩ እናት ናቸው ምናምን እያለች ሀኒ ስለ አንቺ ስትከራከርልሽ ነበር። ሀታ ነው እናትሽ ራሱ እኔ ስህተት ሰርተዋል ብዬ ነው የማስበው። የእውነት ነው የምነግርሽ፣ እናትሽ ልክ አይደሉም። ትናንት ቤቷ ሄደው ተስተናግደው እሳቸው ልጅቷ እንደ ልጅ መታ ቤታቸው ተስተናግዳ የነበረች ልጅ አንቺና እሷ ስትጣሉ መሀል ገብተው ሰላም መፍጠር ነበረባቸው እናትሽ። ሚዲያ ላይ ወጥተሽ እንደዚህ አይነት የማይመስል ነገር ላፊ ስትናገሪ ዝም ማለት አልነበረባቸውም። ወጥተው እናትሽ ራሱን አንቺና እሷ ማስማማት ነበረባቸው። በቃ ተፋቷት፣ የራሷን ህይወት ትኑርበት ይችላል። ክፋቷም ደግነቷም በራሷ ነው። ጭራሽ አሁን ከአብርሽ ጋር ማነካካት ፈለጋችሁ፣ እሷ ቀርቶ እኔንም ማነካካት ፈለጋችሁ እንዴ? የራሳችን life ነው። የሰው ልጅ እኔ አብርሽ የሰራውን ነገር ነው ልነቅፈውም የምችለው ልደግፈውም የምችለው። በዚህ አጋጣሚ ኢትዮ ቲጂን ጠልቻት አይደለም፣ ወላሂ በጌታ ይሁንብኝ፣ በጣም ነው የማከብራት የምወዳት፣ በጣም ምርጥ ሰው ናት። የሰራችው ስህተት የተሰራችው ሀሳብ ስላልተመቸኝ ሀሳቧን ተቃረን ያለው ያ ማለት እሷን አኳት ማለት አይደለም። ጓደኝነት በዚህ ልክ አይደለም። በእርግጥ በዚህ ዘመን ጓደኛ የለም፣ ጓደኛ አለ ለማለት ይከብዳል። በዚህ ዘመን ጥቅምና በገንዘብ የታወረ ጓደኝነት ነው ያለው። ሰው ለጓደኝነቱ በጣም ብዙ ዋጋ ሲከፍልለት በጥቅም ትቀይሩታላችሁ። አንዳንዴ ገንዘብና ሰውን ታወዳድራላችሁ። በጣም የጠባብና ጭንቅላት ያላችሁና ይህ ማሰብ የተሳነው ዶማ ጭንቅላት ያላችሁ ማህበረሰብ የበዛበት ምንድነው ችግር ነው በታዳጊ ሀገር መኖር ትላለች አንድ ልጅ አለች እና ችግር ነው በእንደዚህ አይነት life ውስጥ መኖር እና አረጋጉት። አዎ ኢትዮ ቲጂን ተቃርነት አለው፣ ጥግ ድረስ ነው የምቃረናት። አብርሽን ደግፌ አብርሽን ፎቅ ሰቅዬ ቲጂን አልናቅኳትም። በንግግሯ ልክ አይደለሽም ቲጂን ያልናት አፍቅረሽዋል ምናምን አያስብልም። ማፍቀር ምንድን ነው? ፍቅር ለእናንተ ምንድን ነው? ፍቅር ሚዲያ ላይ እያያችሁትን በሙሉ የምታፈቅሩት ሀሳቡን ተቃውሜ መቆም ካለብኝ ጥግ ድረስ እቃወመዋለሁ። እኔ አብርሽን ተከትዬ አይደለም የምሰራው፣ ራሴን አመለካከቴን የውስጤን ነው የምሰራው። አብርሽ በሚሰራው ስህተት ከሰራ አጥቤ እሰጠዋለሁ። ልክ ከሰራ ደግሞ ጥግ ድረስ እንትን እለዋለሁ፣ አከብረዋለሁ። አብርሽን እንድናከብረውና እንድንወደው ያደረገን respect ያለን ብዙ ተመልካቾች የሚያሳየንና የሚሰጠን ነገር ነው። ገባችሁ አይደለም? እና ደግሞ አሁን የልጅቷን ህይወት ሰው በቃ የራሷን ህይወት ትኖርበት። ወጥታ አልቅሳ ቪዲዮ ሰራች። ያ በቂያችሁ እኮ ነው። ስህተት ሊኖርባት ውስጧን ራሷ ነች የምታውቀው። ጥሩ እንኳን ባትሆን ጥሩነቷም ለሷ ነው የሚከፍላት፣ መጥፎነቷም ለሷ ነው የሚከፍላት።
ግን ያንቺን ትዳር እንትን ብለሽ የሰውን ትዳር ለመበተን አትሞክሪ። ለልጆቿ ስትል ማለት ነው። ልጆቿን ታሳድግበት። ሀላስ የራሷን life የራሳችሁን life ኑሩ። እማማ ጨቤ ማለት ነው። በዛ ላይ ብርሃን ሚዲያም ደግሞ በዚህ ልክ አትርከሽ። በዚህ አጋጣሚ አንድ ነገር ላስታውስሽ። ብርሃን ሚዲያ እሷ ኢትዮጵያ እሱ ደግሞ ቤሩት ተቀምጠው ውሽማሽ ስትይ ነበር አይደል? ካልተሳሳትኩ አንቺ በአካል አግኝተሽዋል። አንቺ በአካል ያገኘሽ እንኳን ውሽማሽ አልተባልሽም። አንቺ ወጥተሽ እንኳን እሱን እንደዚህ ቲሸርቱን እያስሸተትሽ ስትሽለጠለጭ በነበረ ሰዓት እንኳን አንቺ አልተናገርንሽም። Prank ስለሆነ ማለት ነው። አንቺ እንኳን ውሽማው ለመባላት እንትን የምትመችው አግኝተሽዋል። በአካል ተገናኝታችሁ ያደረጋችሁትን ነገር አናውቅም። ብዙ ነገሮች አሉ። ስለዚህ ብርሃን ሚዲያ አንቺን ብንናገርሽ ያምራል። እሷ ኢትዮጵያ ተቀምጣ እሱ ቤሩት ተቀምጦ ሙሽማሽ አለ። ኧረ ጭንቅላታችሁን አሰሩት። ሰውን ስለጠላችሁት ብቻ ወይ በሰው ልጅ ስለተጣላችሁ ብቻ ወጥታችሁ በውስጥ ያወራችሁትን ነገር መዘረጋገፍ፣ የሰውን ህይወት ለመበጥበጥ መሞከር፣ በቃ የራሷን ህይወት ትኑር። ክፋትም አለባት ብላችሁ ካሳላችኋት ከነ ክፋቷ life ዋን ተውላት ትኑርበት። ቪዲዮ share ስለተደራረጉ፣ አብረው YouTuber ስለተረዳዱ፣ እኔ ቪዲዮን share ያደረገልኝን ወንዱ ላፍቅር አልችለውም። معليش እናንተ እንደዛ ያላችሁ ሰዎች ممكن ያገኛችሁትን ወንድ ልታፈቅሩ ትችሉ ይሆናል። እኔ አላደርገውም። ውሽማ እንኳን ልትባል ወይም ደግሞ ሌላ ግንኙነት አላት እንኳን ለመባል የምትበቃው ብርሃን ሚዲያ ነች። ምክንያቱም በአካል ስላገኘችው። ይቺ ልጅ ኢትዮጵያ ተቀምጣ ቤሩት ያለን ሰው ጋር አታነካኩ፣ አትስቀጡ። በዚህ ልክ ማለት ነው። አትቅለሉ። አብራችሁ አንድ ቀን በልታችሁ ጠጥታችኋል። አንድ ቀን ብቻ እንኳን ቢሆን እኔ ማንንም ሀሳባችሁ ነው እንጂ የምቃረነው ሰውነታችሁን አይደለም። ሀሳባችሁን ግን ጥግ ድረስ እቃረናችኋለሁ። እና የልጅቷን ህይወት ለመበጥበጥ አትሞክሩ። የበተንሽውን ትዳርሽን ሰብስቢ። የሰውን ትዳር ለመበጥበጥ ግን አትሞክሪ። እሙ ኢትዮጵያ ማንሽ የማማ ጨቤ የቤተሰብሽን ሁሉ ነገር ትዳርሽን፣ የእናትሽን life፣ የእናትሽን ድህነት፣ የእናትሽን ችግር፣ የእናትሽን እያንዳንዱን ነገር ሁሉን ነገር አታስጩ። እናትሽን አታስንቂያት። እናትሽ ሰው እንዲናገራቸው አንቺ መንገድ አትክፈቺ። እኔ እናቴን አይደለም መናገር ይቅርና በክፉ አይን እንኳን ሰው ቢያይብኝ በጣም የምወደው ሰው ነበረ። ስለ እናቴ ሚዲያ ላይ ወጥቶ ስለተናገረ የምወደውን ያህል አስጠልቶኛል። ላየው ራሱ አልፈልግም። ምክንያቱም በእናቴ አልደራደርም። ማንም ሰው እናቴን እንዲናገርብኝ አልፈቅድለትም። አንቺ ግን ሚዲያ ላይ ወጥተሽ ባደረግሽው ነገር እናትሽ ሁሉም ወጥቶ እየተናገራቸው ነው። የእናትሽን ህይወት ወጥተሽ አታስጪው። ጥቅም የለውም ጉዳት እንጂ። እኔ ደርሶብኝ አይቼዋለሁ። ጓደኛ ዘመድ friend ሆነው እንደ እህት እንደ ወንድም መስለውኝ የእናቴ ያለችበትን ሁኔታ ነግራቸው በዛ ሊናገሩኝ እና ድክመቴ ሊነኩት ሞክረው የነበሩ ሰዎች ስላሉ ነው የምነግርሽ። የእናታችንን ህይወት በቃ ከቻልሽ አንቺ ዝቅ ብለሽ ለእናትሽ እየሰራሽ አሳይን፣ እናበረታታሻለን። እኛ share እናደርግልሻለን ባለን ልክ። ይቅርታ እኔ የተሰማኝን ከመናገር ወደኋላ አልልም። ማንንም ፈርቻ አላውቅም። ብርሃን ሚዲያም ደግሞ በፈጠረሽ አምላክ በአላህ እጅ ተይዘሻል። ነፍሰ ጡር ነሽ፣ እርጉዝ ነሽ። መልካም ነገር ተናገሪበት፣ ወደ ፈጣሪሽ ቅረቢበት። ወጥተሽ በየ commentator ኡ ስር ልጅቷ ልታሳቅቋት አትሞክሩ። አይመለከታችሁም። ግንኙነት ይኑራቸው፣ ምንም አይመለከታችሁም። እናንተ ምነው እግር ይዘናል ወይም አንሶላ አንጥፈናል አላችሁ ሳ ቤሩትና ኢትዮጵያ ያሉ ሰዎች አገናኝታችሁ ማለት ነው። በጣም ቆሸሻችሁ፣ ወላሂ ዘቀጣችሁ በጣም። ወደድሽም ጠላሽም እያንዳንድሽ ገሃነም መውረድ ትችያለሽ። አይመለከተኝም። ባናታችሁ ብትተከሉ እኔ ሰኪና አይሞቀኝም አይበርደኝም። ከኢትዮ ቲጂ ጋር ለምን ታነካኩኝ አትሞክሩ። እወዳታለሁ። ስህተት ሰርታለች ካልኩኝ ደግሞ እናገራታለሁ። ለመናገር ነው የመጣሁት። ፍትፈታ ነው አይደለ? ፈተፍታለሁ። በደንብ ነው የምፈተፍተው። ወሬ ያመጡትን ነገር ሚዲያ ላይ እንነግራችኋለን። ስለዚህ ልጅቷን ፍቷት፣ በቃ የራሷን life ትኖርበት። አንቺም ደግሞ መውለጃሽ ሰዓት ደርሷል። ተሰትረሽ በየ comment ሰውን ከሚያስከፋ ነገር ከመናገር ወደ ፈጣሪ ጸልይ። አንቺ የትም ደግሞ እርጉዝ ነሽ አይደለ? እናትሽ እስከምትችይበት ሰዓት ድረስ እናትሽን አገልግያቸው። አረብ ሀገር ከፍ ዝቅ ብለሽ ሽንት ቤት አጥበሽ ብዙ ስቃይ አልፈሻል አይደል? የእናትሽን ቤት ብትንከባከቢያቸው እናትሽን ብትካድሚያቸው ዱዓ ታገኛለሽ። ሌላ ታሪክ የለውም። አላኩል ያህል ከዚህ በላይ ብዙ ማስረዘም አልፈልግም። እወዳችኋለሁ፣ አከብራችኋለሁ። መታችሁ መንጫጫት ትችላላችሁ። መስሚያ ጥጥ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።